بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከዚህ ከኪታብ አርበዒን ነወዊ ውስጥ 40ኛውን ሐዲስ ይሆናል ኢንሻአላህ። ሐዲሱን የዘገቡልን ኢብኑ ዑመር ረዲየላሁ ተዓላ አንሁማ ናቸው። የዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ልጅ ናቸው። አብዱላህ ነው ስማቸው። እሳቸው የዘገቡልን ነው ሐዲሱን። أخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل. وكان ابن عمر رضي الله تعالى عنهما يقول: إذا أمسيت فلا تنتظر الصباح، وإذا أصبحت فلا تنتظر المساء، وخذ من صحتك لمرضك ومن حياتك لموتك. رواه الإمام البخاري. እንግዲህ በዚህ ሐዲስ ላይ ኢብን ዑመር አብዱላህ የዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁማ ልጅ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እንዳው ትከሻዬን ይዘው እንዲህ አሉኝ አሉ። ኩን ፊ ዱንያ ከአነከ ገሪብ አው ዓቢሪ ሰቢል፣ በዱንያ ላይ እንደ እንግዳ ወይም እንደ መንገደኛ ሁን። ኢብን ዑመር ይህንን ሐዲስ የዘገቡልን ራሳቸው ቀጥለው ምን አሉ? ኢዛ አምሰይተ ፈላ ተንተዚር ሰባህ፣ ያመሸልህ እንደሆነ ጠዋት ይነጋልኛል ብለህ አትጠብቅ፣ የነጋልህ እንደሆነ ደግሞ ይመሻል ብለህ አትጠብቅ። ከጤንነትህ ውሰድ ወይም ተጠቀም ከመታመምህ በፊት፣ በህይወትህም ደግሞ ተጠቀም ከመሞትህ በፊት ብለዋሉ። ይህንን ሐዲስ የዘገቡልን ኢማም አልቡኻሪ ናቸው። ይህ ሐዲስ እንግዲህ የሚያስተምረን ህይወት በምን አይነት ሁኔታ መኖር እንዳለብን፣ ለህይወት ያለን እይታ ምን አይነት መምሰል እንዳለብን፣ በተለይ የዱንያን ህይወት የዚችን ዓለም ህይወት በምን አይነት መንገድ እንድናያት ያስተማሩበት ነው ነቢዩ ዓለይሂ ሰላቱ ወሰላም። ለዱንያ ያለን አመለካከት ወሳኝ ነው ለኛ ለአኺራችን የምናደርገውን ጉዞ ላይ በተመለከተ። በዱንያ ላይ የተንጠለጠሉቱ እዚሁ ነው የሚቀሩት። ዱንያን ደግሞ ዱንያ ላይ ያልተንጠለጠሉቱ ደግሞ አኺራ ላይ ያተኩራሉ። አላህ ሱብሓነሁ ወተዓላ እኛን የፈጠረበት ዓላማ ገልጾልናል፣ ጋኔኖችንም ጨምር ማለት ነው። ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሆነ የሰው ልጆች ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ ነው ያለው አላህ ሱብሓነሁ ወተዓላ። ይሄ ነው ዋናው ዓላማው ዱንያ ላይ የመጣንበት። ከዚህ ሌላ ይህንን ዓላማ እንዳናሳካ የሚያደርጉን ማንኛውም ነገሮች እኛን ወደኋላ የሚጎትቱን አኺራችንን የሚያበላሹብን ናቸው። ይህንን ዓላማ ደግሞ እንድናሳካ የሚረዳን በአጠቃላይ ደግሞ እኛን ወደፊት የሚያደርገን አኺራችንን እንድንገነባ የሚያደርገን ነው። የሰው ልጆች ወይም ምእመናን ለአኺራቸው ለዛኛው ዓለም በሰሩ ቁጥር ከዛኛው ዓለም በፊት ይሄኛውን ዓለም ዱንያን ያስተካክልላቸዋል። ዱንያን ጥሩ እንድትሆንልን እኛ የምናስበው እሳቤ እና አላህ ሱብሓነሁ ወተዓላ የነገረን የተለያዩ ናቸው። በጣም ከፍተኛ ልዩነት ነው ያለው። የዱንያ እሳቤ ዱንያን ለማግኘት በዱንያ ላይ ደስታ ለማግኘት የተረጋጋን ህይወት ለመምራት ምን ማድረግ አለብን ብለን አንድ ዓለማዊ የሆኑ ሰዎችን ብንጠይቃቸው ሌላ ነገር ነው የሚነግሩን።
እስላማዊ አስተምሮ ያለውን ደግሞ ሰው ብንጠይቀው ደግሞ ሌላ ነው። ሁለቱ በጣም የሚቃረኑ አካሄዶች ናቸው። በሸሪዓችን አላህ ስብሓነሁ ወተዓላ ዱንያን የተመቻቸ፣ የተረጋጋ፣ ሰላማዊ እንደዚሁም ደስተኛ የሆነን ህይወት ለመምራት አምኖ ታዛዥ መሆን ነው ለአላህ ስብሓነሁ ወተዓላ አማኝ መሆን፣ ከዛ በኋላ መታዘዝ፣ አላህ ያዘዘውን መፈጸም፣ አላህ የከለከለውን የተከለከለ። በእርግጥ ዱንያ የተረጋጋ ህይወት እንደዚሁም ደስታ ህይወት ይሰጠዋል። ይሄ የአላህ ስብሓነሁ ወተዓላ ቃል ኪዳን ነው። ሌሎቹ ደግሞ የሚነግሩን ሌላ ነው። ነገር ግን በሚዛን ላይ ስናረገው፣ በተግባር ላይ ስንመዝነው፣ በህይወት ተሞክሯችን ውስጥ ስናየው ይሄ አላህ ስብሓነሁ ወተዓላ ያለው እውነታ አለው፣ እውነተኛ ነው። በተቃራኒው ዓለማዊ ሰዎች የሚነግሩን የሚመክሩት ደግሞ የዛ ተቃራኒ ነው። ደስታ ገንዘብ በማግኘት ነው ብሎ የሚመክሩ ሰዎች አሉ። ገንዘብን ለፍቶ ጥሮ ግሮ ገንዘብ ያገኛል የሰው ልጅ፣ ግን ደስታን መግዛት አይችልም። ደስታ ማግኘት ትልቅ ቤት በመስራት ነው ይለዋል። ለፍቶ ጥሮ ትልቅ ቤት ይሰራል። የሰራ ጊዜ እፎይ ያለ ጊዜ ደስታውን ያ ቤት በልቡ ውስጥ አይከትለትም። ደስታ የሚገኘው፣ የተረጋጋ ኑሮ የሚገኘው፣ ሰላማዊ ኑሮ የሚገኘው ተምረህ ዲግሪ፣ ማስተርስ፣ ዶክተሬት፣ ፕሮፌሰር ስትሆን ነው ይለዋል። እነዚህን የትምህርት ደረጃዎች ይሸጋገርና ይደርሳል። መጨረሻ ላይ ያ ዶክተሬት ወይም ፕሮፌሰር የሚባለው ማዕረግ ለሰውየው ደስታ በልቡ ውስጥ አያስገባለትም። እንደዚሁ ሌሎችም ነገሮች ሄደን ሄደን እዛ መስሎ የታየንን ነገር ፈጽመን ስንገኝ ያ ነገር ደስታን ወስዶ ልብ ውስጥ እንደማያስገባ እንረዳለን። ከዛ በኋላ ነው ሰዎች ተስፋ የሚቆርጡት። የሚቆርጡት ምክንያት ለምንድን ነው? ብዙ ጊዜ ለፍተውበታል። ብዙ ጊዜ ጥረት አድርገዋል። እድሜ ልካቸውን ምናልባት ከግማሽ በላይ እድሜያቸውን ይችን ደስታ፣ ይችን ሰላማዊ ኑሮ እና የተረጋጋ ኑሮ ለመኖር ብለው ብዙ ብዙ ጥረዋል። እዛ ቦታ ላይ በሚደርሱበት ጊዜ ያንን ያሰቡለትን ያለሙለትን ዓላማ ሳያገኙ ሲቀሩ ተስፋ ይቆርጣሉ። ራሳቸውን ወደ መግደል፣ ከዛ የተሻሉቱ ወደ ሱስ ውስጥ፣ ወደ depression፣ ጭንቀት ውስጥ ይገባሉ። ይሄ ሁላ የሚመጣው ምንድነው? ደስታ፣ ሰላምና የተረጋጋ ኑሮ ከነዚህ ዓለማዊ ጉዳዮች ጋር የተያያዘ አድርጎ ስላዩት ነው። ነገር ግን እነዚህ ነገሮች የሚገኙት አማኝ በመሆን ነው። እንደዚሁም ደግሞ ደግን ስራ በመስራት ነው። ከመጥፎም ነገር በመቆጠብ ነው። ይህንን ያደረጉ አላህ ስብሓነሁ ወተዓላ ቃል የገባላቸውን ይሰጣቸዋል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ምእመን ሆኖ ጥሩን ስራ የሰራ ከወንድም ከሴትም ጥሩን የሆነ ኑሮ እናኖረዋለን። በዚህ አጭር መንገድ ነው የገለጸው አላህ Subhanahu Wa Ta'ala። ጥሩን የሆነ ኑሮ፣ ጥሩ ኑሮ ብሎ ማለት ሰላማዊ ኑሮ ነው፣ የተረጋጋ ኑሮ ነው፣ ጭንቀት የሌለበት ኑሮ ነው። ያንን ምንም ዓለማዊ የሆኑ ጉዳዮች ሊያሳኩልህ አይችሉም። በዚህ መንገድ የተጓዙቱ ግን እርግጥ ነው እንደ ሌላው ገንዘብ ላይኖራቸው ይችላል። እርግጥ ነው እንደ ሌላው ፎቅ ላይኖራቸው ይችላል። እርግጥ ነው እንደ ሌላው ፕሮፌሰር ላይሆኑ ይችላሉ። ነገር ግን እነሱ በውስጣቸው ያለው ሰላም፣ በውስጣቸው ያለው ደስታ፣ በውስጣቸው ያለውን እርካታ እነዚህ ሰዎች ይቀኑባቸዋል። ባገኘሁት ደሃ ምስኪን ፈገግ ብሎ ሲያዩት እነዚህ ሀብታሞቹ ምን አለ እኔ እንደዚህ አንድ ቀን ፈገግ ብል ከውስጤ ይህንን ደስታ በሰጠኝ ብሎ የሚመኙ አሉ። ሌሎች ሁሉም ዓለማዊ ጉዳይ ስር የሮጡ እነዚህን ደስታ፣ ሰላምና መረጋጋትን ለማግኘት ያለ ቦታው የፈለጓት ስለሆነ አያገኟትም። ውስጥ በአንድ ክፍል ውስጥ ከበሬዎቹ ጋር የሚያድር፣ ከልጆቹ ጋር፣ ከባለቤቱ ጋር እዛው ውስጥ ነው ማድቤቱ፣ እዛው ውስጥ ነው ማደሪያው፣ እዛው ውስጥ ነው ልጆች የሚያጠኑት፣ እዛው ነው ከብቱ የሚያድረው። ይሄ ሁላ አንድ ክፍል ውስጥ በአንድ ጎጆ ውስጥ ያለው አባወራ ደስተኛ ነው። ከከተማ እሱን ለመጠየቅ ወደዛ በምትሄድበት ጊዜ የሚያሳይህ ፊት፣ ደስታው ፊቱ ላይ በጣም ታነበዋለህ፣ ያረጋጋሃል። ጭንቀትህን ብትነግረው አይዞ ምን አለ እቺ ምን አላት ይልሃል። በተቃራኒው ግን እሱ ወደ አንተ ሲመጣ ከተማ ላይ ትልቅ ፎቅ ያለህ፣ አለባበሱ ምስኪን የሆነ፣ ጽዳቱ አንተ በምትፈልገው ደረጃ አይደለም፣ ስታየው ትሸማቀቃለህ፣ ፊትን ታኮሳትራለህ። ምን አመጣው ደግሞ አሁን ምን ሊነግረኝ ይሆን? ምን ጭንቅ ሊነግረኝ ይሆን? ተቃራኒ ገንዘብ ያለህ አንተ፣ ሀብት ያለህ አንተ፣ እሱ በዚህ ደረጃ ላይ ሆነህ ወደ እሱ ስትመጣ በዛች ጎጆ ውስጥ በጣም ደስ ብሎት ይቀበልሃል። ህንፃ ውስጥ እሱ በተቀበለህ ደስታ ልክ ልትቀበለው አትችልም። ይሄ ለዱንያ ለዚህ ዓለም ያለን አመለካከት ልዩነት ነው፣ ከፍተኛ ልዩነት። ስለዚህ ዱንያችንን የሚያሳምርልን ለዱንያ ለዚህ ዓለም ያለን አመለካከት ወሳኝ ነው። ዓላማችንን እንድናሳካ በምድር ላይ ለዱንያ ያለን አመለካከት ወሳኝ ነው። ለዚህ ታዲያ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዑመርን ይህንን ወጣት ልጅ ትከሻውን ይዘው መከሩት። ኩን ፊ ዱንያ ከአነከ ገሪብ፣ ዱንያ ላይ በምትኖርበት ጊዜ እንደ እንግዳ ሆነህ ኑር። እንደ እንግዳ ምን ማለት ነው? እንግዳ ብሎ ማለት ሰው ቤት ለተወሰነ ጊዜ ጉዳይ ኖሮት የሚጠጋ ሰው ማለት ነው። ያንን ጉዳዩን ፈጽሞ እስኪሄድ ድረስ አንድ ቀን ይሁን ሁለት ቀን ይሁን ሶስት ቀን ይሁን ከዛ በላይ ከዛ በታች በእንግድነት ሰው ቤት የሚቀመጥ ሰው እንግዳ ነው። ይህ ሰው በእንግድነት የመጣ ሰው፣ ሰው ቤት ላይ ያረፈ ሰው አመለካከቱ ምንድን ነው? አስተሳሰቡ ምንድን ነው? ትኩረቱ ምንድን ነው? ትኩረቱ፣ ሐሳቡ ያ የመጣለትን ዓላማ ማስፈጸም ነው። በየቀኑ ተኝቶ የሚያስበው እሱን ነው። ያንን ነገር ማሳካት ነው የመጣለትን ዓላማ። ቶሎ ብሎ ጨርሶ መሄድን፣ ከቤተሰቡ ጋር መቀላቀልን፣ ጉዳዩን መፈጸሙን ነው ዓላማው። ይሄ ሰው እንግዳ የሚባለው በዛ መንፈስ ነው የሚያስበው። በዚህ እንግዳ በሆነበት ቤት ውስጥ ቁጭ ብሎ ፕላን አያወጣም። እዚህ ቤት ውስጥ ሶፋ ገዝቼ በዚህ ቦታ አርጌ ትልቅ አልጋ አርጌ እዚች ጋር እተኛበታለሁ፣ ለልጆቼ ደግሞ ቴሌቪዥን በዚህ ቦታ አስቀምጣለሁ ብሎ የሚያስብ እንግዳ አትሰሙም። በዛ መንገድ የሚያስብን እንግዳ ባለቤቱም ይታዘበዋል። በቤቱ ውስጥ ያሉትም ሰዎች ይታዘቡታል። እቺን ክፍል ጉዳይህን እስክትፈጽም ድረስ ተኛበት ብሎ ይሰጡታል። ሄዶ ሶፋ ቢገዛ፣ ሄዶ አልጋ ቢገዛ፣ ሄዶ ቴሌቪዥን ቢገዛ ምንድን ነው የምታደርገው? ለተወሰነ ጊዜ አይደለም እንዴ? አንድ ቀን ሁለት ቀን አላልከንም? አዎ። ታዲያ ምን ያደርግልሃል ይሄ ሁላ?
አይ እስካለሁ ድረስ ብሎ ቢል ሰዎቹ በግራሞት ነው የሚያዩት። ማንም ሰው በዛ መንፈስ ነው የሚያየው። ዱንያ እቺ ዓለም በዛ መንፈስ እንድንኖርባት ነው የገለጹልን ነቢዩ ዓለይሂ ሰላቱ ወሰላም። እንግዶች ናችሁ እዚህ ምድር ላይ፣ የመጣችሁበትን ዓላማ ለማሳካት ጥረት አድርጉ። ዋናው የመጣችሁበትን ዓላማ ለማሳካት ነው ጥረት ማድረግ ያለባችሁ። እሳቢያችሁን አስተካክሉ። እቺን ዱንያ ለመገንባት ፎቅ በፎቅ ላይ፣ ቤት በቤት ላይ፣ መኪና በመኪና ላይ፣ ሀብት በሀብት ላይ ለመጨመር ጥረት ባደረግክ ቁጥር የመጣህበትን ዓላማ ጊዜ ይሻማብሃል። በዛ ላይ ስታተኩር ዓላማህን ሳታሳካ ከዚህ ዓለም ትሄዳለህ። ልክ እንግዳው ሰውዬ ለ3 ቀን መጥቶ 3 ቀን ሙሉ ወደ ጉዳዩ መሄድ ትቶ ሱቅ ለሱቅ ቤቱ ውስጥ የሚያስቀምጣቸውን እቃዎች ለመግዛት ቢዞር ዓላማው ሳይሳካ 3ቱ ቀን ያልቅና በቃ እንግዳውስ እንግድነትህ አልቋል ወንድማችን፣ ከዚህ በላይ ልናስተናግድህ አንችልም፣ ሂድ ይሉታል። ይወጣል ከዛ ቤት። ሞት እንደዚሁ ነው የሚያስወጣ ከዓለም። እንደገባን እዚህ ውስጥ ሙጭጫ አንልም። ብንኖርባት እስከ ዘላለም ምንም አይደለም። ግን ገብተን የምንወጣ ነን። የተወሰነ ጊዜ ነው አላህ Subhanahu Wa Ta'ala የሰጠን ዱንያ ላይ። ስለዚህ ሌላ ዓለም አለ ነው የሚለን አላህ። ሌላ ዓለም አኺራ የሚባል ሀገር፣ ያንን ሀገር ገንቡበት። ደግሞ የሱ ቃል ኪዳን ለዛ ዓለም የሰራችሁ ጊዜ ለዚህ እችኛዋን ዓለም አስተካክልላችኋለሁ። ምክንያቱም አላህን መገዛት ብሎ ማለት በእኛና በአላህ መካከል ያለውን ነገር ማሟላት ነው። በእኛና በሰዎች በፍጥረታት መካከል ያለውን ማሟላት ነው። ስለዚህ ከጌታችን ጋር ሰላም እንሆናለን። አካባቢያችን ጋር ከኛ ጋር ያሉትን ደግሞ ሰዎች እና ፍጥረታት ጋር ሁሉም ሰላማዊ እንሆናለን። ይህንን ስናደርግ ከሰዎች ግብረ መልስ ልናገኝበት አይደለም፣ የአላህ ትእዛዝ ስለሆነ ነው። ከሰዎች ጋር በጥሩ ተናኗሩ፣ ሰዎችን አትበድሉ፣ ለሰዎች ክፉ አትዋሉ፣ ጥሩን አድርጉ ብሎ ስለታዘዝ ያንን ስናደርግ ከሰዎቹ ምስጋና ለማግኘት አይደለም፣ ከአላህ Subhanahu Wa Ta'ala ምንዳ ለማግኘት ነው። እነዛን ነገሮች ስናደርግ የአላህን ምንዳ እየከጀል ሰዎች ለኛ ያላቸው አመለካከት ይቀየራል፣ ይወዱናል። ምክንያቱም የምንታናኮል ሰዎች አይደለም። ሰላምታ ነው የምንሰጠው ለሰዎች፣ ለሰው ሰላም ነው የምንሰጠው። ክፋታችንን ከሰው እንጠብቃለን። ይህንን በማድረጋችን የአላህን ውዴታ ነው የምንከጅለው። ሰደቃ እንሰጣለን፣ ድሃ እንረዳለን፣ የተቸገረ እንረዳለን። ይህንን ስናደርግ ከሰዎቹ መልስ ለማግኘት አይደለም፣ ከአላህ Subhanahu Wa Ta'ala ለማግኘት ነው። ያችን ዓለም ለመገንባት ጥረት ባደረግን ቁጥር ይህችን ዓለም ያስተካክላል። ይሄ ነው የአላህ Subhanahu Wa Ta'ala መንገድ። ፎርሙላው ይሄ ነው። አጭሩ መንገድ ይሄ ነው። ሲራጠል ሙስተቂም የሚባለው ይሄ ነው። ቀጥተኛ መንገድ፣ አጭሩ፣ ውስብስብነት የሌለው፣ ማንም ሰው ተራምዶ የሚደርስበት ወደ አላህ በምናደርገው ጉዞ ሁሉንም የምናደርገው ለአላህ ስናደርግ፣ ዱንያ ላይ ስንኖር እቺ አይደለችም ሀገራችን፣ ያቺ ነች ዓለማችን፣ ያችን ነው መገንባት ያለብን ብለን ለዛ ጥረት ስናደርግ ከዛች በፊት እችኛዋን ያስተካክልልናል። እሳቢያችን ዱንያ ላይ ያለነው እንግዳ ነን እኛ እንግዳ። አባታችን አደም ዓለይሂ ሰላም ከእናታችን ሐዋ ዓለይሂ ሰላም ጋር ከጀነት ሲባረሩ በቃ ይሄ እድሜ ልክ ዘለዓለም የምትኖርበት ዓለም ነው፣ በቃ ለዘላለም ምድር ላይ ኑር አላለው። ትመለሳለህ፣ ካስተካከልክ አንተም ዘሮችህም ጥሩ ከሆናችሁ እመልሳችኋለሁ ወደዚህኛው ቤት ገነት፣ እንዳውም የተሻለ ገነት አባታችን ከነበረበት የተሻለውን ገነት፣ ክልከላ የሌለበት። አባታችን የነበረበት ገነት ክልከላ ነበረበት። ይቺን ዛፍ አትብላ ተብሏል። ግን ተመልሰን የምንገባው አላህ ስብሓነሁ ወተዓላ ጀነት ይስጠንና የጀነት ሰው ይበለንና ክልከላ የሌለባት ነች። ዓይን ያላየው ነገር፣ ጆሮ ያልሰማው ነገር፣ ማንም ሰው እንደዚህ ትሆናለች ብሎ ያላሰባት ያችን ጀነት ይሰጠናል። ስለዚህ እነሱ የመጡበት ሀገር አለ። ያ ነው ሀገራችን። ምድር ዓለማችን አይደለችም። እቺ ምድር ሰርተን እንድንሄድባት ነው። ሰዎች ይሰደዳሉ ከሀገራቸው። ለምን ትሰደዳለህ? ማህበረሰብህ ውስጥ፣ ቤተሰብህ ውስጥ፣ ሀገርህ ውስጥ ቁጭ በል ሲባል አይ ትንሽ ሰራ ሰራ አርጌ ገንዘብ ይዤ ቤቴ ላይ አገሬ ላይ ራሴን አቋቁሜ እመለሳለሁ ይላል። ይሄ የተሰደደው ሰውዬ በተሰደደበት ቦታ ላይ ቤት አይሰራም። በተሰደደበት ቦታ ላይ ሌላ ሌሎች ነገሮች ያደርግ። የሚያደርጋትን ያገኛትን ሀገር ላይ ነው የሚወረውረው። ነገ ከነገ ወዲያ መጦሪያዬ መመለሻዬ ብሎ ስለሚል እንደዛ ያሰበ ሰው ሌት ተቀን ይጥራል። የጣረውንም ደግሞ ከግቡ ያደርሳል። ያንን ሲያደርግ ዓላማውን ያሳካል። ያንን ካላደረገ ግን ሄዶ በሄደበት ይቀራል፣ ይጠፋል። እንደዚሁ እንድንመለከታት ነው ዱንያን፣ እንግዳ ራሳችን እንድናረግ፣ አኺራን እንድናስብ። أو عابري سبيل አላቸው። عابري سبيل ብሎ ማለት ደግሞ እንደ መንገደኛ ጉዞ ላይ ያለ ሰው፣ ወይ ራስን እንደ እንግዳ አድርግ ወይ ደግሞ ጉዞ ላይ እንዳለ ሰው። እንግዳ already አርፏል፣ ቁጭ ብሏል። ባረፈበት ቦታ ጉዳዩን የሚያስፈጸም ነው። ጉዳይን ፈጽሜ እመለሳለሁ ነው። ይሄ አንደኛው እሳቤ ነው። ሁለተኛው እሳቤ ወይ ደግሞ ሁለተኛው በምን አይነት ሁኔታ ኑር በዱንያ ላይ ጉዞ ላይ እንዳለ ሰው፣ ከአንድ ቦታ ተነስቶ አንድ ቦታ ለመድረስ ጉዞ ላይ ያለ ሰው፣ ከአዲስ አበባ ጅጅጋ፣ ከአዲስ አበባ ጅማ፣ ከአዲስ አበባ መቀሌ፣ ከአዲስ አበባ የሆነ ደቡብ ላይ ሻሸመኔ ወይ ደግሞ ታች ያን ያህል ጉዞ የጀመረ ሰው፣ በጉዞ ላይ ያለ ሰው ደክሞት አንድ ቦታ ላይ ቢያርፍ ተነስቼ ደግሞ ጠዋት ጉዞዬን እቀጥላለሁ የሚል በዛ ባረፈበት ቦታ ላይ ቤት ይሰራል፣ ፎቅ ይሰራል፣ ወይም እስቲ ምሳ ልብላ እዚህ ቦታ ጎራ ብዬ መኪናውን አቁሟል፣ ምሳ ለመብላት ነው፣ ትንሽ አረፍ ብሎ ቡናም ጠጥቶ ለመሄድ ነው። ዓላማው ምንድን ነው? ያ ያስቀመጠው ቦታ ለመድረስ ነው። ያሰበውን ቦታ ለመድረስ ነው። ሻይ ለመጠጣት፣ ቡና ለመጠጣት፣ ምሳ ለመብላት ባቆመበት አንድ መሐንዲስ ጠርቶ እዚህ እስቲ ቦታ ላይ ፎቅ ስራልኝ ቢል መሐንዲሱ በቃ አንድ ሳምንት ስጠኝ ሰርቼ እሰጥሃለሁ። የምን አንድ ሳምንት? እኔ ጠዋት መንገደኛ ነኝ እኮ ይለዋል። ጠዋት ልትሄድ ነው ዛሬ ፎቅ ልትሰራ የምታስበው? አዎ። እብድ ይለዋል። እብድ። በዱንያ ላይ እሳቢያችን እንደዛ እንድንሆን ነው። መቼ ለቀናት እንደምንሄድ አናውቅም። ማንም ከዱንያ ላይ ኮንትራት ያለው የለም። ይሄን ያህል ትኖራለህ ተብሎ የተሰጠው። እኔም አንተም አንቺም ነገ ምን እንደምንሆን አናውቅም። ያለፈውን አልፈዋል። አሁን ነች ጊዜያችን፣ ነገ የኛ አይደለችም። ልትኖር ትችላለህ፣ ላትኖር ትችላለህ። በእርግጠኝነት ግን ወደ አኺራ ትሄዳለህ።
ወደዛኛው ዓለም ትሄዳለህ። ስለዚህ በጉዞ ላይ ያለው ሰው ነኝ ብለው ማሰብ ነው። እያንዳንዷ ቀን፣ እያንዳንዷ ሰዓት፣ እያንዳንዷ ሰከንድ ወደ ሞት እየገፋችን ነው። ወደ ሞት ከተወለድንበት ጊዜ ጀምሮ ጉዟችን ወደ ሞት ነው። ከሞት እየራቀ የሚሄድ ሰው አይደለም ያለው። በየጊዜው ወደ ሞት ነው እየሄድን ያለ ነው። በትክክል happy birthday እያልክ የምታጨበጭበው አመት ስትደርስ እንኳን ለሞት ደረስክ እየተባባልክ ነው። እንኳን ለሞት ተቃረብክ እየተባባልክ ነው። 1 2 3 4 እያልክ የምታጨበጭበው። የሱሩ ልመርኡ ማ ዘሀበ ለያሊ ወዘሃቡሁነ ለሁ ዘሃቡ ይላሉ። አለማወቃችን ሰው ልጅ ጊዜ ባለፈ ቁጥር ደስ ይለዋል። አላወቀም። ጊዜ ማለፉ እሱ ወደ ሞት እያስጠጋው መሆኑ፣ እሱ መሄዱን ከዚህ ዓለም ላይ መሰናበቻው እየተቃረበ መሆኑን አያውቅም። አለማወቃችን አመት ባለፈ ቁጥር ደስ ይለናል። 4 ዓመት ሆነ ልጄ፣ 5 ዓመት ሆነ፣ 10 ሆነ፣ እኔ 20 ሆንኩኝ፣ 25 ሆንኩኝ ብለህ ለሞት ነው እየተደረደርክ ያለው። ወደ ሞት ነው የምንሄደው። ስለዚህ እድሜ በሄደ ቁጥር ኃላፊነት ሊሰማን ይገባል እንጂ ሻማ እያበራን እፉ እያልን የምናቃጥለው ጊዜ መኖር የለበትም። ምን አደረግኩኝ? ጉዞ ላይ ያለው ዓላማ ያለኝ ግብ ያለኝ ነኝ ብለን እንድናስብ ነው። በዚህ መንፈስ ነው ያዘዙት ነቢዩ ዓለይሂ ሰላቱ ወሰላም የመከሩት ኢብኑ ዑመር ረዲየላሁ ተዓላ ዐንሁ። ሁለት ነገር ነው ታዲያ። እንግዳነት እሳቤ ይሰማህ በዚህ ዓለም ስትኖር። እንግዳ ጉዳዩን ፈጽሞ ወደ ሀገሩ ተመላሽ ነው። በዛ እሳቤ ኑሩ። ወይም መንገደኛ የሆነ ሰው destiny መዳረሻ ያለው መነሻ ያለው መዳረሻ ያለው ወደዛ እየሄድኩ ነው ያለሁት። ጉዞህን የሚያደናቅፍህ ነገር ላይ መግባት የለብህም። በዛ እሳቤ የኖርን እንደሆነ ከዛች ዓለም በፊት እችኛዋን ያስተካክልልናል። እችን ነገር እንዳትኖሯት ዝም ብላ ነች ለማለት አይደለም። የችንንም ጥሩ ለማግኘት በዛ እሳቤ ስንሄድ ነው። አለበለዛ ለዚችኛዋ ቅድሚያ ከሰጠን ያችንንም አናገኝም፣ እችንንም አናገኝም። ከሁለት ያጣነው ምን ሆነው? ያንን እሳቤ አድርገን ከተንቀሳቀስን ግን ከዛ በፊት እዚህ ላይ ያመቻቻል። ይሄ የአላህ ቃል ኪዳን ነው። ቃል ኪዳኑ ነው። አምነው ጥሩ ስራ የሰሩ ከወንዶችም ከሴቶችም ጥሩን ኑሮ እናኖሯቸዋለን። በተቃራኒው ደግሞ አለ አላህ Subhanahu Wa Ta'ala እኔን ከማስታወስ ዞር ብሎ ያፈነገጡና ለዓለም ፊታቸውን የሰጡ ፈኢነ ለሁም መዒሸተን ደንካ የከፋን ኑሮ አኖራቸዋለሁ አለ አላህ Subhanahu Wa Ta'ala። ይሄ የአላህ ቃል ኪዳን ነው። አላህን ከማስታወስ አላህን ከመገዛት እምቢ ብለህ ፊት ቀኝ ኋላ ዙር ብለህ ወደዛኛው የዞርክ ጊዜ ገንዘብ ይኖርሃል፣ ገንዘብህ ጠላትህ ነው። ልጆች ይኖሩሃል፣ ልጆችህ ጠላቶችህ ናቸው። ሚስት ይኖርሃል፣ ሚስትህ ጠላትህ ነች። ማህበረሰብ ውስጥ ትኖራለህ፣ ማህበረሰቡ ሁላ against ነው፣ አንተን የሚጻረር ነው። ሁሉም ጠላት ነው የሚሆነው። ሁሉም የአላህ ሰራዊት ነውና ሁሉም የአላህ ሰራዊት በአላህ ላይ ባመጽኩ ቁጥር ሰራዊቶቹም በሱ ላይ በአንተ ላይ እንዲያምፁ ያደርጋል። ልትቆጣጠራቸው አትችልም። ተቆጣጣሪያቸው አንድ አላህ ነው። ይለቅብሃል። ውስጥህን ሰላም ይነሳሃል። እርካታን፣ እርጋታን፣ ሰላምን፣ ደስታን አታገኝም። ስለዚህ በዛ እሳቤ እንዲኖር አዘዙት። በዚህ እሳቤ ነው ሙስሊሞች መኖር ያለብን። ዱንያችንንም አኺራችንንም ያስተካክልልናል። ይህንን ሐዲስ የዘገቡልን ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ እሳቸው ደግሞ ተጨማሪ ምክር ሰጡን።
ተጨማሪ ምክር። ይህንን ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ለመተግበር እነዚህ ቃላቶች ይጠቅሟችኋል ብለው ነገሩን። ኢዛ አምሰይተ ፈላ ተንተዚር ሰባህ፣ እንዳው ብሎልህ አላህ ስብሓነሁ ወተዓላ እድሜ ሰጥቶ እስከ ማምሻ ያቆየህ እንደሆነ አመሸልህ፣ መሸህ። ዛሬ ማታ ላይ ማድረግ የሚገባህን ነገር አድርግ። ነገ ጠዋት አደርገዋለሁ አትበል። ያ ተግባር ዛሬ ላይ የሚፈጸም ከሆነ ነገ ያንተ አይደለም። ኢዛ አምሰይተ ፈላ ተንተዚር ሰባህ ብሎልህ አላህ እድሜ ሰጥቶ chance ሰጥቶ ካመሸህ ነገ ደግሞ ይሄን አደርጋለሁ አትበል። ማድረግ የሚገባህን ነገር ዛሬ ማታ ላይ አድርግ። ጊዜ አትስጠው። ማሳለፍ ለነገ አንድን ጉዳይ ለነገ ማስተላለፍ እስላማዊ አይደለም። ምክንያቱም ነገ ያንተ አይደለችም። ግዴታህን መወጣት ባለብህ ወቅት ላይ ተወጣው። ያንን ሳታረግ ቀርተህ ነገ ፈጽሟለሁ ብለህ ዛሬ ተኝተህ ግዴታህን ሳትወጣ በተኛህበት ብትሞት ተጠያቂ ነህ፣ ተጠያቂ ነሻ። ስለዚህ ግዴታነትን ዛሬ ላይ ማታ ላይ መወጣት ያለብህን ነገር ለነገ አታስቀምጠው። ዛሬ ማታውኑ ፈጽመው። ግዴታም ካልሆነ ጥሩ ነገር ማድረግ ካለብህ አድርግ። አለበለዛ ካላደረግክ ደግሞ ጸጸት፣ ባደረግኩት ኖሮ ትላለህ። ወኢዛ አስባሕተ ፈላ ተንተዚር ልመሳ ብሎልህ ደግሞ ነጋለህ፣ ደግሞ ማምሻውን እንዲህ አደርጋለሁ ብለህ አትበል። በዚህ ቀን ላይ ፀሐይ በወጣችበት ቀን ላይ ማድረግ የሚገባህን ሁሉ አድርግ። ግዴታዎችንም ማድረግ የሚገባህን ለዛች ሀገር መሸመቻ ሸምትበት፣ አታሳልፋት። ለኔም ላንተም ላንቺም በእኩል የተሰጠን ወቅት ነው፣ ጊዜ ነው። ምን ያህል ጊዜ ምን ያህል ሰራህ፣ ምን ያህል ረጅም ዘመን ሰራህ ሳይሆን አላህ የኛን የሚጠይቀን በተሰጠህ ሰዓት ምን ሰራህበት ነው። በተሰጠህ ሰዓት አንዳንድ ሰው 100 ዓመት እድሜ ይሰጠዋል። በ100 ዓመት ውስጥ የሰራው አንድ ሰው 10 ዓመት ኖሮ የሰራውን አያክልም። 5 ዓመት ኖሮ የሰራውን አያክልም። አንዳንድ ሰው ዝም ብሎ አልባሌም ነገሮችን አጭቆ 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 ነው የሚሻገረው ወደዛኛው ሀገር። አንዳንዱ ግን አጭር ጊዜ አጭር እድሜ ይሰጣቸዋል አላህ Subhanahu Wa Ta'ala። በዛች አጭር እድሜ ውስጥ ሰዎች 100 ዓመት ኖሮ ከሚሰሩት በላይ ሰርተው ይሄዳሉ። በአግባቡ ወቅታቸውን የተጠቀሙ። ያንን ነው የሚያስተምሩን ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ። ከነጋለህ ለማታ አታሳልፈው ስራህን፣ ዛሬ ላይ ስራና ፈጽምና እደር። ማታ ያንተ አይደለም፣ ማምሻ ያንተ አይደለም። ከደረስክ ተመስገን በል፣ አመስግን፣ ፈጽም ስራህን። አሁንም ወኹዝ ሚን ሲሐቲከ ሊመረዲከ፣ እንደዚሁም ደግሞ ጤንነት አላህ ሰጥቶሃል። ይሄ ጤና ብዙ ሰው ዋጋ አይሰጠውም፣ ዋጋ አንሰጠውም ለጤንነታችን። ጤንነትህን በሽታ ከመምጣቱ በፊት ተጠቀመው። አረቦች አባባል አላቸው፣ ጤንነት በጤነኞች ላይ የተደፋች ዘውድ ነች። ዘውድ እንደዚህ እንደ ኮፍያዬ ማለት ነው። ጤነኞች የለበሷት ዘውድ ነች ጤና የምትባል ነገር። ይሄ ያደረገው ሰውዬ አያያትም። እኔ ኮፍያዬን አላይም በመስታወት ካላየሁ በስተቀር፣ ሰዎች ነው የሚያዩት። ያ ሰዎቹ ደግሞ ሁሉም ሰዎች አያዩዋትም፣ በሽተኞች ብቻ ነው የሚያዩዋት። ጤነኛ ላይ ያለችዋን ዘውድ የሚያያት ህመምተኛ ብቻ ነው። ሆስፒታል ዘመድ፣ ወዳጅ፣ ጓደኛ ለመጠየቅ ስትሄድ እሱ አንተ ላይ የሚያየው ያችን የጤና ዘውድ ነው።
ሁሌ የሚመኘው እንደሱ ጤነኛ በሆንኩኝ። አንተ ግን አታውቀውም ያንን ነገር፣ አታየውም ያንን ነገር። እንደሱ ጤና በሆንኩኝና እንደዚህ ጥሩ ስራ በሰራሁ ነው የሚለው። ሌላ ነገር አይመኝም። ሆስፒታል የተኛ ሰው አላህ የታመሙትን አላህ ይፈውሳቸው፣ እኛንም ከህመም ይጠብቀን። ነገር ግን ያንን ጤንነት ዋጋ አልሰጠነውም። ኒዕመታኒ መግቡኑን ፊሁማ ከሲሩ ሚነ ናስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ጸጋዎች ብዙ ሰዎች ሳይጠቀሙባቸው ያልፋሉ። አስሐት ወልፈራግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጤንነትና ጤናና ፈራግ። ፈራግ ብሎ ማለት spare time ይሉታል ፈረንጆች። Busy ከመሆን ነፃ time፣ ነፃ ወቅት ማለት ነው። ነፃ ወቅት ሰዎች በተለያየ ነገር ነው የሚያሳልፉት፣ በአልባሌ ነገር። ያ ነፃ ወቅት እና ጤና፣ እነዚህ ሁለት ጸጋዎች ብዙ ሰዎች ሳይጠቀሙባቸው የሚያልፉ ናቸው። ልንጠቀምበት ይገባል። ጤነኛ የሆነ ሰው ቆሞ መስገድ ይችላል። ተንቀሳቅሶ መስራት ይችላል። ሰው መርዳት ይችላል። የታመመ ሰው ግን ቆሞ መስገድ አይችልም። ተንቀሳቅሶ መስራት አይችልም። ሰው መርዳት አይችልም። በሰው ላይ ጥገኛ ነው። ስለዚህ ጤነኛ ሆነህ ጤንነትህን ተጠቀም። በሽታ ይዞህ ከዛ ስራ ላይ ሳያስረህ በፊት ትታሰራለህ አልጋ ላይ። ስለዚህ ጤንነትህን ዋጋ ስጠውና ተጠቀምበት፣ ስራበት። በአጠቃላይ ወሚን ሐያቲከ ሊመውቲክ፣ ህይወትህን ከመሞትህ በፊት ደግሞ ስራበት። ህይወት በአጠቃላይ እቺ ህይወት ቅድም እንዳልኳችሁ ሄዳ ሄዳ ትቆማለች። እንዲሁ እንዳማረብን አንሞትም፣ ይቆማል። ይሄ የሚንቀሳቀሰው አካል ቀጥ ይላል። አላህ መጨረሻችንን ያሳምርልን። ይሄ የሚናገረው ምላስ ዝም ይላል። በውስጥህ የሚፈሰው ደም ይረጋል። የምትመታው ልብህ ትቆማለች። ምንም በራስህ ላይ ምንም ማድረግ አትችልም። እንቅልፍ እንኳን ስተኛ እኮ በውስጥህ በሚሰማ ስሜት ትገላበጣለሽ። ስትሞት ግን ሰው ነው የሚያገላብጥህ። ሰው አበቃ። ንጉስ ሆንክ፣ ሀብታም ሆንክ፣ ምንም ሁን በሰው እጅ ነው የምትገባው። ስምህም ይቀየራል። ሙሐመድ ተባልክ፣ አሕመድ ተባልክ፣ አብደላህ ተባልክ፣ ማንም ስም ይኑርህ ስትሞት መሐመድን ቀበራችሁት አይሉም። ሬሳውን ቀበራችሁት ነው የሚባለው። ስምህ ራሱ ሬሳ ነው የሚባለው። ያበቃል። ስትሞት ይቀየራል፣ ወደ ሬሳ ይቀየራል። ጀናዛ ይባላል። በኖርከው ኑሮ በኑሮ ውስጥ በሰራኸው ነው ከዚህ በኋላ እንግዲህ የምዘረዝረው። የቀብር ህይወት አለ። ከቀብር በኋላ ደግሞ ተቀስቅሶ ደግሞ ማሕሸር አለ። 50,000 ዓመት ያክል የሚያክል እርዝማኔ ያለው ቀን መቆም አለ። ከዛ ወደ እሳት ወይ ወደ ጀነት መሄድ አለ። ለዚህ ሁላ ስንቅ የምዘረዝረው እዚች ዱንያ ላይ በሰራሃት ነው። ስለዚህ ለዱንያ ላይ ያለን እሳቤ ለዓላማ የመጣን ሰዎች መሆኑን አምነን በዱንያ ላይ እንግዳ ነን ወይም መንገደኛ ነን። ስለዚህ ባለን ጊዜ መጠቀም አለብን የሚለውን ነገር ሁል ጊዜ ታሳቢ እያደረግን ነው ጉዟችን ወደ ጌታችን ወደ አላህ Subhanahu Wa Ta'ala ማድረግ ያለብን። አላህ Subhanahu Wa Ta'ala ኻቲማችንን መጨረሻችንን ያሳምርልን። በህይወታችን ደግሞ ጥሩን ስራ ሰርተን የምንሄድ አላህ ስብሓነሁ ወተዓላ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።